አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ቤተሰቦቼ እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን እኔ በጣም ደህና ነኝ። ሁሉ መልካም አልሐምዱሊላህ። ዛሬ ምን ይዤላችሁ መጣው መሰላችሁ? ለጠቆረ ብብት፣ ብብታችን የብዙዎቻችን ይጠቁራል። ምንድን ነው የጥቁረቱ ምክንያት የሚለውን አንዳንድ ነገሮች እነግራችኋለሁኝ። እንደገና ደግሞ አይናችን ስርና ይሄ የአይናችን ጥጋጥጉ ብዙዎቻችን እንደዚሁ ይጠቁርብናል፣ ያብጥብናል። ለሱም ጠይቃችሁ ነበረ። ብብታችንን መጥቆር ለውጥን ከፍተኛ ለውጥ የሚያመጡልንን ቤት ውስጥ የሚዘጋጁ መፍትሄዎችንም ይዤላችሁ መጥቻለሁ። ወደ ዛሬ ይዤላችሁ ወደ መጣሁት ነገር እገባለሁኝ። መጀመሪያ ለአይናችን የአይናችን ስር ይጠቁርብናል፣ የአይናችን ይሄ ይሸበሸባል ያላችሁ እህቶች ያላችሁ፣ ይሄ ነገር አብዛኛውን ጊዜ እንደዚህ አይነት ነገር የሚያጋጥመው አንደኛው እና ዋናው ከዘር ነው። እንደዚህ አይነት ነገሮች ከዘር ሊጋቡ ይችላሉ፣ ተፈጥሯችን ሊሆን ይችላል። ያንን ልንለውጠው አንችልም። ነገር ግን መቀነስ ወደ ተሻለ መንገድ እንዲመጣ ማድረግ እንችላለን። ሁለተኛው ደግሞ የፀሐይ ብርሃን ነው። የስራችን ሁኔታ ለፀሐይ ብርሃን በጣም እንድንጋለጥ ሲያደርገን፣ ለፀሐይ ብርሃን በጣም የምንጋለጥ ሰዎች ከሌላው ቆዳችን በተለየ ሁኔታ የአይናችን ስርና ላዩ በጣም ስስ ስለሆነ ለፀሐይ ብርሃን በከፍተኛ ሁኔታ ይጋለጣል። ስለዚህም ያን አካባቢ የፀሐይ ብርሃን በሚጎዳው ሰዓት እየሳሳ እየሳሳ ያጠቁርብናል። ያ ነው። ሌላው ደግሞ እድሜ ነው። ከእድሜ ጋር የሚመጣ ነገር ነው። እድሜያችን እየገፋ በመጣ ቁጥር ያው ቆዳችን እየሳሳ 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 ነው የሚመጣው። ይሄ ቆዳ እንዳልኳችሁ ቅድም ከሌላው ቆዳ የተለየ ስስ ስለሆነ በፍጥነት የመጥቆርና የመሸብሸብ፣ የማርጀት፣ የመድረቅ ነገር ያመጣብናል። ሌላው ደግሞ allergic ያለብን ሰዎች፣ እኔም አሁን allergic አለኝ፣ ግን አልሐምዱሊላህ እኔ ብዙ አይጠቁርብኝም። Allergic አለኝ እና በጋ ሲሆን አይስማማኝም፣ በጣም ያስነጥሰኛል፣ አይኔን በጣም ይበላኛል፣ ያሳክከኛል፣ አፍንጫዬን ይበላኛል። እሱም ሌሎች ሰዎች ላይ በጣም ስለምናሸው እና አይናችን በጣም ስለሚያሳክከን ስለምናሸው እንዲጠቁርብን ያደርግብናል። ሌላው ደግሞ ከህመም ጋርም ሊመጣ ይችላል። አንዳንድ ህመሞች ያሉብን ሰዎች የተለያዩ መድኃኒቶችን ስለምንወስድ ከሱ ጋር ከምንወስደው መድኃኒት ጋር ተያይዞ ይሄን አካባቢ ሊያጠቁርብን ይችላል፣ ፊታችንንም ጨምሮ ማለት ነው። ሌላው ደግሞ አተኛኘታችን ራሱ ፊታችን ጧት ጧት ላይ አይናችን አካባቢ በጣም አብጦ እንድንነሳ የሚያደርገን የአተኛኘታችን አለመመቸት፣ እንዲሁም ደግሞ እንቅልፍ ማጣት። እንቅልፍ ማጣት ቤተሰቦች በከፍተኛ ሁኔታ የፊታችንንም ቆዳ ይጎዳብናል። እዚህ ስር ያለውንም አሁን ያላችሁትን ነገር ያመጣብናል። እንቅልፍ ማጣት፣ እረፍት ማጣት፣ ጭንቀት ከዚህም በፊት ያሉ ቪዲዮዎች ላይ ነግሬያችኋለሁኝ። እነዚህ ነገሮች ለሰውነታችን ውበትና ለፊታችን ለቆዳችን ጥራትና ውበት ከፍተኛ አስተዋጽኦ አላቸው። ስለዚህ በተቻለ መጠን ጥሩ እንቅልፍ ለመተኛት መሞከር አለብን። ጥሩ እንቅልፍ፣ የተስተካከለ እንቅልፍ፣ ትራሳችንን ማስተካከል አለብን በምቾት። እንደገና ደግሞ የአየር ዝውውሩ በምንተኛ ሰዓት ሰላማዊ የአየር ንጹህ የአየር ዝውውር እንዲሆን አካባቢያችን ማሳመር ማጽዳት መቻል አለብን። እንዲሁም ደግሞ የተበከለ ቦታ ላይ የምንሰራ ሰዎች፣ ኬሚካል ላይ በጣም ረዥም ሰዓት የምናሳልፍ ሰዎች እህቶቼ፣ ረዥም ሰዓት ብዙ ኬሚካሎችን እንጠቀማለን ለጽዳት ምናምን። ፋብሪካ ውስጥ የምንሰራ ሰዎች፣ ገራጅ አካባቢዎች ላይ የምንሰራ ሰዎች፣ አቧራ construction ቦታዎች ላይ አቧራ፣ ቆሻሻ፣ ንፋስ፣ ሲሚንቶ፣ አሸዋ ሁሉ የዛ ሁሉ ቆሻሻ ነገሮች እዚህ አካባቢውን በፍጥነት ስስ ስለሆነ ቆዳችን በፍጥነት እንዲጠቁርና ያልሆነ እይታ እንዲኖረው ያደርግብናል። ይሄ ሁሉ ነገር ተደማምሮ ተደማምሮ ከዚህ ከዚህ ነገር ነው። ከጊዜ ሂደት በኋላ የመጣባችሁ ሰዎች ያው ጥናት አድርጉት። በምንድን ነው የመጣብኝ? ምን ከሆነ በኋላ ነው? ካመመኝ በኋላ ነው ወይ? ስራ ከቀየርኩ በኋላ ነው ወይ? የፀሐይ ብርሃን ላይ ከተጋለጥኩ በኋላ ነው ወይ? መቼ ነው የሚለውን ነገር በደንብ ወቁትና በምን ምክንያቱ ሲታወቅ መፍትሄውም የዛን ያህል እየቀለለ ይመጣል። ከዘርና ከውልደታችን ከሆነ ደግሞ መቀበል ነው። ምንም ችግር የለውም። እሱ ራሱ ራሱን የቻለ ውበት ነው። አሳምረ ነው አስተካክለ ነው ራሱን የቻለ ውበት ነው፣ መቀበል ነው። ሁሌም እላችኋለሁ ፊታችን ላይ፣ ሰውነታችን ላይ፣ አካላችን ላይ ማንኛውም ነገር ሊከሰት ይችላል። እንቀበለው፣ አንጨነቅበት። እኛነታችንን አይለውጠውም። ስብዕናችንን አይለውጠውም። አላህ የሰጠንን ውበታችንን አይለውጠውም።
ስለዚህ እንርሳው፣ በዛ ጉዳይ ላይ busy አንሁን፣ አንጨናነቅበት። ምክንያቱም በተጨነቅን ቁጥር ችግሩን እያባባስነው ነው እንጂ መፍትሄ እየሰጠነው አይደለም የምንመጣው። ስለዚህ እንደዚህ አይነት ነገር በሚያጋጥመን ሰዓት የመጀመሪያው ፊታችን ላይ፣ ሰውነታችን ላይ፣ አካላችን ላይ የሆነ ያልፈል ነገር ማንፈልገው ነገር ሲከሰት መጀመሪያ ማድረግ ያለብን መቀበል ነው። በቃ እንቀበለዋለን የራሳችን አንድ አካል አድርገን፣ ከዛ ምክንያቱን እናውቃለን፣ መፍትሄውን እንፈልጋለን ኢንሻአላህ። ከዛ ወደ መፍትሄው እንመጣለን። መቀበል በጣም ትልቁ ነገር ነው ማለት ነው። ስለዚህ ሌላ ፊታችንን scrub በምንጠቀም ሰዓት፣ scrub ስናደርግ ፊታችንን ጠንካራ scrub ኦችን ስንጠቀም ይሄ የአይናችንን ስርና ከንፈራችንን መቀባት የለብንም። የአይናችንን ስርና ከንፈራችን በጣም ስስ ስለሆነ ቆዳውን ኬሚካሉ በፍጥነት እንዲጎዳ ያደርግብናል። ስለዚህ በፊታችንን scrub ን የተለያዩ ኬሚካሎች በምንጠቀም ሰዓት እነዚህ ቦታዎችን በጣም መጠንቀቅ መቻል አለብን እና መፍትሄ ይሆናል ብዬ እኔም እንደገና ደግሞ አይናችን የሚደፈርስ ለሚቀላ ሰዎች አሁን እዚህ ጋር ጠቁሮብንም ቢሆን አይናችን ውስጡ ነጭ ንጹህ ከሆነ ያምራል፣ ብዙም ችግር አያመጣውም እና ከአንዳንድ እንትኖች ጋር ማመሳሰል እንችላለን። እኔ በጣም የጠቀመኝ አይኔ እንዳልኳችሁ አሁን በጋ ላይ አለርጂ ካለኝ በጣም ያስነጥሰኛል፣ ያሳክከኛል። አይኔ በጣም ነው የሚቀላው። ስለዚህ ምንድን ነው ማደርገው? ሌላ ውሃ መጠጣት እዚህ ጋር ልላችሁ ፈልገው በጣም ለብዙ ነገር ጥቅም አለው ውሃ። ውሃን ሳንሰለች በቃ በግርግራችን በስርስራችን ይዘን ውሃ መጠጣት ልማዳችን hobby ያችን መሆን መቻል አለበት። ውሃ በጣም ጥቅም አለው ለዚህ ለአይናችንም ስር ማለት ነው። ስለዚህ አንደኛው ነገር ይሄን ነገር የሚቀንስልንም የሚያስወግድልንም እኔን በጣም የጠቀመኝ በቀላሉ ሁላችንም የምናገኘው ሁላችንም ቤት አለ። በጣም simple ነው። ልክ ስራ ከጨረስን በኋላ ቤት ፊታችንን ታጥበን ፊታችንን በደንብ እንትን ካልን በኋላ ድንች እንደዚህ በክብ ቆርጠን ራሳችንን relax አድርገን ተኝተን ለጥ ብለን ይሄ አይናችን ሁለቱም ላይ ልክ እንደዚህ ተኝተን ማስቀመጥ እንደዚህ እናስቀምጣቸዋለን። እነዚህ እንደዚህ ካስቀመጥናቸው በኋላ ይኸው አስቀምጠን አዎ relax አድርገን መተኛት። በቃ ራሳችንን አረጋግተን relax አድርገን ለአንድ ለ30 ደቂቃ ለ20 ደቂቃ እንዲየገለበጥ ነው ቅዝቃዜውን እንትን ሲል ቶሎም ቅዝቃዜው አይለቅም። ግልብጥ ግልብጥ እያደረግነው እንዳይሸራተትብን በወፍራሙ አድርገን relax አድርገን እሱን ማድረግ። ይሄን ነገር ሁሌ ከመተኛታችሁ በፊት ቤተሰቦቼ በጣም ለውጥ ታመጡበታላችሁ። እና እቺን ቦታ እንትኑ እንትን እንዲል ይሄ እንትኑን እንድታገኙት እንደዚህ መፈቅፈቅ ትችላላችሁ በጣታችሁ። ይቺን ውሃዋን እንድታገኟት ክሬም ነገሩም እንዲወጣልን እንደዚህ እያደረጋችሁ ፈቅፍቃችሁ ፈቅፍቃችሁ እያስቀመጣችሁት ግልብጥ እያደረጋችሁ ራሳችሁን relax እያደረጋችሁ ምስጥ ብላችሁ አድርጉት። በጣም ለውጥ ታመጡበታላችሁ። የአይናችን የውስጡን ራሱ ጥርት ነው የሚያደርገው። እኔ ማታ ማታ አሁን በጣም አሁን ቀን ወጥቼ አቧራው ምናምን ምናምኑ ቀይ ሆኜ ነው ቤት መገባው። ከዛ ከተጣጠብኩኝ ካልኩኝ ልብሴን ከቀያየርኩኝ በኋላ ይሄን አይኔ ላይ አድርጌ relax አደርጋለሁኝ፣ እተኛለሁኝ። ከዛ ይሄንን ከአይናችን ላይ ካነሳነው በኋላ የወይራ ዘይት ካለን እሱን ቦታው ላይ moisturized እንዲያደርግልን ልስልስ እንዲያደርግልን ቅብት ማለት። ሌላው ደግሞ ሁላችሁም ታውቁታላችሁ ኪያር። ኪያር የምታገኙት ኪያር ከፍተኛ ጥቅም አለው። ኪያርንም መጠቀም ትችላላችሁ። ልክ እንደዚሁ ክብ አድርጋችሁ ቆርጣችሁ አይናችሁ ላይ ታደርጋላችሁ። ይሄን አንደኛ ይሄኛው ድንች በባህሪው የጠቆረን ነገር የማንጻት ባህሪ ያለው ምንም ጉዳት የለውም። በጣም ነው የሚያነቃቃል። በጣም ነው ደስ የሚል። ለራሳችንም እረፍት እንሰጣለን። ሁሌም ማታ ማታ እንትናችን እናድርገው። በቃ የእረፍት ሰዓታችንን በዚህ እንድናሳልፍ ለራሳችን promise እንግባ። ይሄኛው ከሌለን ደግሞ ኪያር፣ ይሄ ድንች አይጠፋም የትም ቦታ፣ ኪያር ነው ሊጠፋ የሚችለው። ኪያርም ልክ ከዚህ በበለጠ ከፍተኛ ጥቅም አለው። አሁን እኔ ያላሳየኋችሁ እሱ ስለሌለኝ ነው፣ ስላለቀብኝ ነው። እንደገና ኪያር መብላት ራሱ ለቆዳችን፣ ለሰውነት አቋማችን፣ ለአይናችን ጥራት ኪያር መብላት ከፍተኛ ጥቅም አለው። ከፍተኛ ጥቅም የኪያር ጁስ፣ የኪያር አመጋገብ በሰላጣ መልክ ነው ይዤላችሁ እመጣለሁ ኢንሻአላህ። ይሄን አድርጉ፣ ለውጥ ታገኙበታላችሁ። ጥቁር ጥቁሩን ይቀንስላችኋል። የአይናችሁን ውስጡን ጽድት ነው የሚያደርገው፣ ነጭ ነው የሚሆነው የአይናችሁ ውስጡ። የመጀመሪያው ይሄንን ይመስላል ስለ አይን ይዤላችሁ የመጣሁት። ሌላ ጥንቃቄ አድርጉ። እንደገና ውጭ ላይ የምትውሉ አቧራ ላይ የተለያየ ፀሐይና ለአቧራና ለንፋስ የተጋለጣችሁ ሰዎች መነጽር ብትጠቀሙ በጣም ቆንጆ ነው። ሰፊውን መነጽር አይናችሁ የሚከልለውን በፀሐይ ብርሃን ከሆነ ጥቁረቱ የመጣባችሁ፣ ከዛም ውጪ እንደዚህ የማይስማማችሁ ከሆነ አየሩና ውጪው መነጽር መጠቀም። መነጽር በነገራችን ላይ ለዝነጣ ወይ ለጉራ አይደለም። እኛ ሀገር ላይ እንደዚህ አይነት አመለካከት አለ። መነጽር የአይናችንን ውበት የአይናችንን ደህንነት ለመጠበቅ ከፍተኛ ጥቅም ያለው ነገር ነው እና መነጽር ብንጠቀም ብንወድ ሰዎች በጣም ቆንጆ ነው። ሌላ ይዤላችሁ የመጣሁት ደግሞ ለጠቆረ ብብታችን ማንጫ ወደ ቦታው የሚመልስልንን ነገር ነው። ምክንያቱን እንመልከት። ብብታችን በምን ምክንያት ነው የሚጠቁረው? አንደኛ ብብታችን የሚጠቁረው splash፣ ይሄ deodorant የምንለው ውስጡ ያለው ኬሚካል፣ በተቻለ መጠን ይሄ የሚነፋውን deodorant ባትጠቀሙ በጣም ጥሩ ነው። በጣም ጥሩ ነው። አንደኛ expired ያደረገ ደግሞ ከሆነ በጣም እጅግ በጣም መጥፎ ነው። እሱን አለመጠቀም ብንችል ዱቄቱን stick የሚባሉትን ማለት ነው። ዱቄቱን ክሬም ነገሮቹን እነሱን መጠቀም ነው ያለ ብንጠቀም በጣም የተሻለ ነው። አንደኛ እሱ ነው የሚያጠቁርብን። ሁለተኛ ደግሞ በምላጭ በፂም መላጫ ወይም በምላጭ የብብትን ፀጉር ማንሳት በጣም የሚያጠቁረው ነገር ነው። በጣም በቃ እሱ በጣም ነው የሚያጠቁርብን እና በተቻለ መጠን እህቶቼ ምላጭን አንጠቀም ለብብታችን፣ ሸልፎችን አንጠቀም። እንደገና ደግሞ የፀጉር ማንሻ ክሬሞች ራሱ በተደጋጋሚ እነሱን ስንጠቀም ያጠቁርብናል። እኔ ላይ በጣም በቃ መጥፎ ጠባሳ ጥሎን ያለፈው ይሄ splash ኡና ክሬሙ ማለት ነው። እስካሁን ድረስ ያሳክከኛል፣ በጣም ያመኛል፣ ያብጥብኛል፣ በጣም ነው የሚያሰቃየኝ፣ ይቆስላል ሁላ ማለት ነው ተሳስቶ እንኳን እሱን ነገር ከነካው። ስለዚህም ሀላዋ አብሶ አረብ ሀገር ያላችሁ እህቶች ሀላዋን ሁላችሁም ታገኛላችሁ፣ አሰራሩንም ትችሉበታላችሁ። ኢንሻአላህ አሰራሩን እኔም ይዤላችሁ እመጣለሁ ለማታውቁበት ሰዎች ማለት ነው። ሀላዋን መጠቀም ብብታችንን በጣም ያጠራልናል፣ ፀጉሩን ያስወግድልናል፣ በፍጥነት ፀጉሩ እንዳይወጣ ያደርገዋል። ስለዚህ አንድ ያነሳችሁት ለአንድ ወር ድረስ ምንም አይነት ፀጉር ሳይኖረው ይቆያል። እንዲሁም ደግሞ የጠቆረውንም ነገር ያስወግድልናል። ያን ማናገኝ ከሆነ ደግሞ wax፣ በ wax መጠቀም። አሁን ላይ ከተማችን ላይ አዲስ አበባ ውስጥ ራሱ ያሉ ደህና ደህና ፀጉር ቤቶች በጣም በጥሩ ዋጋ ይሄን አገልግሎት ይሰጣሉ እህቶቼ። ስለዚህ እዛ ሄደን በወር አንዴ እቤት ውስጥ በሱ ከምንጠቀም ይልቅ በወር አንዴ ሄደን ፀጉር ቤቶች ላይ ሄደን ወይ በ wax ወይ በሀላዋ ብንነሳ በጣም ለውጥ እናገኛለን። በጣም ጥሩ ጥቅም እናገኛለን። ዋና የሚያጠቁረው shelf ይሄ ማንሻው፣ ክሬሙም፣ ምላጩም እንደገና ደግሞ deodorant ኦች ጠረኑን እንትን ለማለት የምንጠቀመው እሱ ከፍተኛ ከፍተኛ የሆነ ብብታችን እንዲጠቁር ያደርገዋል። ሌላው ያው ከህመም ጋር አንዳንዴ ከህመም ጋር የምንወስዳቸው መድኃኒቶች አንዳንድ ነገሮች እሱ ያመጣብናል። ሌላ ደግሞ እኛ ሙስሊሞች አብሶ እቤት በምንሆን ሰዓት ራሳችንን ማናፈስ፣ ይሄ ክፍት የሆኑ ነገሮችን መልበስ፣ ከዚህ በላይ ጃፖኒዎችን ንፋስ ይፈልጋል። በጣም እንዲህ ታምቆ ተሸፍኖ ሲውል ንፋስ የመዘዋወር ነገር ሳይኖር ሲቀር ትንፋሽ እንዳይወጣ እንዳይተነፍስ ቆዳው እዚህ ጋር ያለው ቆዳ በጣም እንትን ስለሚል ላቡ ራሱ ያጠቁረዋል። ከዚህ ጋር የሚወጣ ላብ አለ፣ ላብ ራሱ ያጠቁረዋል። ስለዚህ ቤት በምንሆን ሰዓት ሁላችንም ጃፖኒ ነገሮችን መጠቀም በቃ ይሄ እዚህ ጋር ንፋስ እንድናገኝ ማድረግ ጃፖኒዎችን መጠቀም ልማድ እናድርግ። 24 ሰዓት ሁሌም እንዲህ ታፍነን መዋል የለብንም። ልንተኛ ስንል እንኳን ሌላው ቀርቶ በጃፖኒ በደንብ ንፋስ እንዲያገኝ እንዲተነፍስ አካባቢው ድርቅ ድርቅ እንዲል ማድረግ አለብን። ስለዚህ አሁን ለሱ ደግሞ መፍትሄ ሌላ ሳንሰለች ነው ማድረግ ያለብን። አሁን ይሄ ድንቹንም ቅድም ያሳየኋችሁን ይሄንንም ሳንሰለች፣ ስልቹ ነን እንሰለቻለን። በተቻለ መጠን ሳንሰለች በመደጋገም ነው ለውጥ የምናመጣው። አሁን ለእንትኑ ምን ታደርጋላችሁ መሰላችሁ? እኔ ማሳየት ስለማልችል ነው፣ ግን እጠቀመዋለሁኝ። ሎሚ እንደዚህ ቆርጣችሁ ስኳር፣ ያ ስኳር እንደዚህ ታደርጉበታላችሁ ሎሚው ላይ ይታያችኋል አይደል? ከዛ በኋላ በደንብ አድርጋችሁ ቦታውን ማጽዳት። በዚህ ስኳሩ scrub ያደርግልናል። የሞቱ ቆዳዎች ራሱ ሲደራረቡ ሳይነሱ ሲቀር የሞቱ ቆዳዎቻችን ሲደራረቡ ራሱ ይጠቁራሉ። እዛው ሞተው ሞተው ሳናነሳቸው ሲቀር ይደራረባሉ። እሱን ያነሳልናል። የሞተውን ቆዳ የጠቆረውን ስኳሩ ሸካራ ስለሆነ ያነሳልናል። ሎሚ ደግሞ የማንጣት ባህሪ ያለው ቆዳ antioxidant ነው። ቆዳን የማንጣትና ቫይታሚን ሲ ስላለው ለቆዳ በጣም ተስማሚ ነገር ነው። ለዛ ይጠቅመናል። ሌላ ደግሞ ለላባችን ራሱ ላቡን ይቀንስልናል፣ ሽታውንም ቆንጆ ያደርግልናል። አንዳንዴ deodorant ቤት ውስጥ የሆነ እንዲህ የምንጠቃቀማቸው ነገሮች ለብብታችን ሳይኖር ሲቀር ራሱ ሎሚ ተቀብተን ነው የምንወጣው። ሎሚ ተቀብታችሁ መውጣት ራሱ ትችላላችሁ። ሽታው በጣም ነው ደስ የሚለው። ሽታ እንዳይኖረው ያደርጋል። የላብ ሽታ ላብላቤ ማለት ነገር እንዳይኖርብን ያደርገናል። ስለዚህ ለዛም ይጠቅመናል። ላቡን ያስወግድልናል።
ቆዳውን ያነጣልናል። ስኳሩ ደግሞ የሞቱትን ሸካራ ስለሆነ እንዲህ በምናሸው scrub በምናረገው እንደዚህ በምናሸው scrub በምናረገው ሰዓት የሞተውን ቆዳ ያነሳልናል። ይሄንን ካደረግን በኋላ በዚህ ካጸዳነው፣ በሎሚ ካጸዳነው፣ በስኳሩ scrub በሎሚና በስኳሩ ካጸዳነው በኋላ ብብታችንን የጠቆረውን እንዲያነሳልን ምን ማድረግ አለብን መሰላችሁ? ይኸው እቺ ድንቿ ቅድም ለአይናችን ያደረግናት ልክ እንደዚሁ እንደቆራረጥነው። አሁን ለምሳሌ ማታ ልክ ስንቀመጥ ልብሳችንን ቀያረን ልክ እንደዚህ እንዳልኳችሁ በሎሚ አጽድተነው በስኳርና በሎሚ ድንቻችንን ቆርጠን አይናችን ላይ ከማድረጋችን በፊት ብብታችን ውስጥ እንደዚህ አድርገን እንደዚህ መያዝ። ይኸው በሁለቱም ጋር ልብሴ ላይ ላሳያችሁ፣ እንደዚህ እንይዘዋለን ማለት ነው። ብብታችን ላይ እንደዚህ እንይዛለን። ይሄ ነጭ እንትኑ ድንች የማንጣት ኃይል አለው አልኳችሁ አይደለ? ስለዚህ የጠቆረውን ቦታ ያነጣልናል። በመደጋገም ይሄንን በማድረግ ድንቿን እንደዚህ በስሱ ቆርጠን ብብታችን ውስጥ ያዝ አድርገን አይናችን ላይ አድርገን ለአንድ ለ30 ደቂቃ relax ማድረግ በጣም ቀላል ነው። በጣም simple ነው። የሚያጨናንቅ ነገር የለም። ጊዜ የሚፈልግ ነገር የለም። ነገር ግን ከፍተኛ ለውጥ የምናገኝበት ነገር ነው እና baking soda ም ትችላላችሁ። Baking soda ውን በውሃ በጥብጥ አድርጋችሁ እንደ ክሬም ቅብት አድርጋችሁት በሎሚ ካጸዳችሁት በኋላ፣ ቅድም እንዳልኳችሁ ካጸዳችሁት በኋላ ተቀብታችሁ እሱንም ድርቅ እስኪል ድረስ ለአንድ ለ30 ደቂቃ ንፋስ እንዲያገኝ አድርጋችሁ መቆየት ትችላላችሁ። እኔ ግን በጣም የተስማማኝ የምመርጠው በጣም ቀላልም ነው፣ ለውጥም በደንብ ያመጣል። ሁሌም ማታ ማታ ይሄን በመደጋገም ብናደርግ በእርግጠኝነት ለውጥ ታገኙበታላችሁ። አይናችሁንም ላይ ታደርጉታላችሁ። የቀሩትን slice ኦች ደግሞ ብብታችሁ ላይ ታደርጉታላችሁ። ሎሚውን ግን 3 ቀን፣ ምክንያቱም በየቀኑ በፈገፈግነው ቁጥር በስኳር ሊላጥ ይችላል። አካባቢው ስስ ነው። የብብታችንም ቆዳ ስስ ነው በባህሪውና ሊልጠው ይችላል። ስለዚህ የመጀመሪያ ቀን በስኳርና በሎሚ የሞተውን ቆዳ እንዲያስወግድልን በስኳርና በሎሚ እናሸዋለን፣ scrub እናደርገዋለን። ሁለተኛው ቀን ደግሞ ይህንን ከመጠቀማችን በፊት ሁለተኛው ቀን ላይ ሎሚውን ጨምቀን ጁሱን ቅብት አድርገነው በጁሱ አጽድተነው ከዛ በኋላ ድንቹን ይዘን መቀመጥ እንችላለን። ሶስተኛው ቀን ላይ በስኳር መድገም፣ በሳምንት 3 ቀን እንዲሆንላችሁ ወይ 2 ቀን እንዲሆንላችሁ ብብታችሁን እንዳይለጥባችሁ ነው። በጣም የተጎዳ ብብት ከሆነ ማለት ነው። እንደዛ ማድረግ፣ አንድ ቀንም በስኳር ብቻ አንድ ቀን አድርጋችሁ ሌሎቹን ቀኖች ሎሚ ጁሱን ብቻ በሎሚ ጁሱ እያጸዳችሁት እየተቀባችሁት ከዛ ድንቹን ብትይዙበት ቤተሰቦቼ ጥሩ ለውጥ ታመጣላችሁ ኢንሻአላህ ከአላህ ጋር። ነገር ግን ለአንድ ሰው ይሰራል፣ ለአንድ ሰው አይሰራም። ሁሌ የምላችሁ ነገር ነው። ለአንድ ሰው ፈጣን ለውጥ ያመጣል፣ እንደ ጉዳት ነው። ለውጥ ደግሞ የሚመጣው በነገራችን ላይ ማንኛውም ነገር ስንጠቀም ለውጡ እንደ ጉዳቱ ነው የሚመጣው። በጣም የተጎዳ ነገር በፍጥነት ለውጥ አታገኙበትም። ገና እየጀመረ ያለ ነገር፣ ብዙም ያልተጎዳ ነገር ከሆነ ደግሞ በፍጥነት ለውጥ ይመጣል። እንዲሁም ደግሞ ለአንዱ በጣም effective የሆነ ነገር ለአንዱ ደግሞ ሊዘገይ ይችላል። ምክንያቱም ቆዳ የመቋቋም አቅማችንም እንደ መልካችን፣ tissue ዋችን፣ የሰውነታችን አገነባቡ ስለሚለያይ ማለት ነው። እነዚህን ሞክሯቸው። በቀጣይ ሳምንት ለእግራችን ብላችሁኛል፣ ለተቆራረጠ እግር እንዲሁም ደግሞ ቤት ውስጥ እግራችንን እንዴት ነው መንከባከብ ያለብን፣ የፀጉራችንን የተለያዩ ነገሮች ኢንሻአላህ ይዤላችሁ እመጣለሁኝ። ይሄ በጣም ቀላል ነው። በጣም ግን ጥሩ ለውጥ የምታመጡበት ነገር ነው። ሞክሩትና ውጤታችሁን ንገሩኝ። ለውጥ ያላገኛችሁ ደግሞ እንደዚሁ ደግሞ ለብብትም ለአይንም የሚሆን ደግሞ ሌላ እንደዚሁ ሳገኝ ጥሩ ለውጥ ያመጣሁበትን ነገር፣ ሌሎች ሰዎች ለውጥ ያመጡበትን ነገር ሳገኝ ይዤላችሁ እመጣለሁ አማራጮችን ኢንሻአላህ። የዛሬን በዚህ ጨርሻለሁኝ። በጣም አመሰግናለሁ ስለተከታተላችሁኝ፣ ቤተሰቦቼ ስለሆናችሁ ሁላችሁም ኑሩልኝ፣ አላህ ይስጥልኝ። በጣም አመሰግናለሁ፣ ወዳችኋለሁ። የዛሬን ጨርሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።